ሰው ሁሉ ደራሽ ኢየሱስ፣ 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 ዘላለም የሚኖር ኢየሱስ፣ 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 ለሰው ሁሉ ደራሽ ኢየሱስ፣ ኢየሱስ፣ ኢየሱስ። ምንድነው ደስ የሚለው ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? ምንድነው ደስ የሚለው ልቤን ደስታ የሞላው? ሁልጊዜ ጥያቄ ጥያቄ ይሄ ነው። የእግዚአብሔር ልጅ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ፣ የእግዚአብሔር ልጅ ስላለኝ ነዋ። ስኖር ሳለ በዝች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ፣ ሁሉ ከንቱ ነው ካንተ ውጪ። ስኖር ሳለ በዝች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ፣ ሁሉ ከንቱ ነው ካንተ ውጪ። እኔን የሚገርመኝ ኢየሱስ፣ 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 እኔን የሚደንቀኝ ኢየሱስ፣ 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 ለእኔ ብርቅ የምለው ኢየሱስ፣ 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 ብርቄ ድንቅ የምለው ኢየሱስ፣ ኢየሱስ።
እንዳያችሁት ከሆነ እግዚአብሔርን አምልከናል አይደል? አመለክን አይደል? እግዚአብሔርን በመዝሙር።
Вот так в Эфиопии принято, и так вы делаете.
ልክ በኢትዮጵያ እንደተቀበላችሁት እንደዛ ታደርጋላችሁ።
В Украине просто красиво поют.
ኡክራይን
Мало эмоций, мало эмоций.
ወደ ኡክራይን ደግሞ ብትሄዱ በጣም ጥሩ አድርገው ነው የሚዘምሩት። ማለት note ይዘው ነው።
Но я вас хочу спросить.
ግን emotion ኣችን ትንሽ emotion ነው የሚያሳዩት።
Это мы радуемся. Мы.
እኛ ነው የምንደሰተው ግን።
А когда на небе радуются? Когда?
በሰማይስ መቼ ነው የሚደሰቱት? በሰማይ መቼ ነው ሰማይ መቼ ነው የሚደሰተው?
Когда на небе радуются?
መቼ ነው ሰማይ የሚደሰተው? እ? እ? Когда человек спасется.
Yes.
አሜን። አዎ።
Когда человек обращается с мира к Иисусу,
አንድ ሰው ከዓለም ወደ ኢየሱስ ሲመጣ
радость большая.
ሰማይ ይደሰታል።
Когда принимает водное крещение, духовное крещение, когда растет во Христе.
የውሃ ጥምቀት ሲጠመቅ፣ መንፈሳዊ ጥምቀትም ሲጠመቅ፣ በክርስቶስ እያደገ ሲሄድ ሰማይ ይደሰታል።
Вы знаете, когда если сын есть дома, ну, например, и не растет,
ለምሳሌ ቤት ልጅ ኖሯችሁ የማያድግ ከሆነ
и радости нет у родителей, он не растет.
ምንም አያድግም፣ አይለወጥም። ስለዚህ ወላጆች በጣም ያዝናሉ።
А когда растет,
የሚያድግ ከሆነ ግን ደስ ይላቸዋል።
Thank you, Jesus.
እግዚአብሔርን ጌታ ኢየሱስ ይመስገን ይላሉ።
То есть, когда всякое движение во Христе у нас есть, все, и Бог радуется, и Иисус радуется, и ангел радуется.
ስለዚህ በክርስትና ሕይወታችን ውስጥ የምናደርገው ነገር ሁሉ ጌታን የሚያከብር ከሆነ ሰማይ ይደሰታል ማለት ነው።
Значит, наша первая тема, она называется, так напишите, о христианской любви.
አሁን የምንማረው ወይም የምንመለከተው
Или христианская любовь.
ስለ ክርስትና ፍቅር፣ ስለ ክርስትና ፍቅር።
Так, номер один пишем.
አንደኛ ተራ ቁጥር ስለ ክርስትና ፍቅር ብለን የምንጽፈው አንደኛ።
И мы пишем Иоанна 3,16.
ዮሐንስ 3:16።
Иоанна 3,16.
ዮሐንስ ምዕራፍ 3 ቁጥር 16።
Вы знаете все этот текст или нет?
ሁላችሁም ይህንን ጥቅስ ታውቁታላችሁ? ታውቁታላችሁ? አዎ። Да.
Это Евангелие в одном стихе.
ይህ አንድ ወንጌል ነው። ይህ ጥቅስ ብቻ ወንጌል ነው።
И пишите здесь две мысли. Бог полюбил
እዚህ ውስጥ ሁለት ሀሳቦችን ጻፉ። እግዚአብሔር ወደደ
и дал для людей Сына.
ሁለተኛው ሀሳብ ደግሞ የራሱን ልጅ አሳልፎ ሰጠ።
Бог полюбил
ለዓለም አሳልፎ ሰጠ። የራሱን ልጅ ለዓለም አሳልፎ ሰጠ።
и дал
እግዚአብሔር ወደደ፣ ሰጠ።
для людей Сына.
ስለወደደ ምን ሆነ? ሰጠ። ምኑን ነው የሰጠው? የራሱን ልጅ።
Друзья, первое золотое правило, я сейчас объясняю это, что любовь
ስለዚህ ማስተዋል ያለብን በጣም ውድ ነገር ማስታወስ ያለብን ነገር ምንድን ነው? ፍቅር
отдает,
ፍቅር ምንጊዜም ይሰጣል፣
кормит,
ይጋብዛል፣ ያበላል፣ ይረዳል፣ ይባርካል፣
помогает, благословляет, не берет.
አይወስድም።
Любовь только отдает.
ፍቅር ሁል ጊዜ ይሰጣል። ፍቅር ሁል ጊዜ ይሰጣል።
Краник воды вы открыли,
ለምሳሌ ቧንቧ ስትከፍቱ
и краник дает воду.
ቧንቧ ምን ውሃ ይከፍታል፣ ውሃ ይሰጣል።
Но обратно краник воды не берет.
ውሃ ግን መልሶ አይወስድም። አይደለም እንዴ? ውሃ መልሶ አይወስድም።
Дает, но не берет.
ይሰጣል፣ አይወስድም። ፍቅር ይሰጣል እንጂ አይወስድም።
Аминь.
አሜን።
Запомните,
ይህን ሁል ጊዜ ማስታወስ ያለባችሁ ነገር ነው።
работает только на отдачу.
ፍቅር ሁል ጊዜ የሚሰራው በመስጠት ነው። ፍቅር ሁል ጊዜ ስራውን የሚሰራው በመስጠት ነው።
Иногда бывало такое, когда муж спрашивает свою жену,
አንዳንድ ጊዜ ምን ይሆናል? ባል ሚስቱን ይጠይቃል፣
или жена спрашивает мужа:
ወይንም ሚስት ባሏን ትጠይቃለች።
За что я тебя люблю?
ለምንድን ነው አንተን የምወደው? ወይም ለምንድን ነው አንቺን የምወደው?
Или за что ты меня любишь?
ወይም አንተን ለምንድን ነው እኔን የምትወደኝ?
Запомните, братья и сестры,
ስለዚህ ማስታወስ ያለባችሁ ነገር አለ ወንድሞች፣
ни за что.
ዝም ብለው ነው መውደድ ያለብን ዝም ብለን ነው። ስንወድ ዝም ብለን ነው።
Аминь.
አሜን። ወደ እኔ ተመልከች።
35 лет назад я женился.
35 ዓመት በፊት አግብቼ ትዳር መሰረትኩኝ።
Мак был у меня дома и видел.
መክብብ ነበረ አይቷል የኔም ቤተሰቦች።
Я выбрал, я был парень, выбрал себе девчонку, я.
ያው በዛን ጊዜ ወጣት ነበርኩኝ። የምወዳትን ልጅ መረጥኩኝ።
И вопрос, зачем?
ለምንድን ነው የመረጥኳት?
Внимание, чтобы любить,
የመረጥኳት ለምንድን ነው? ያችን ባለቤቴን ልወዳት ልወዳት ልሰጣት ነው የመረጥኳት።
отдавать, кормить, одевать, деньги давать.
ልቀልባት፣ ላለብሳት፣ ገንዘብ ልሰጣት፣ ፍራንክ ልሰጣት፣ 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 ልሰጣት።
давай, давай. И вопрос не в том, за что.
ጥያቄው ለምንድን ነው የምሰጣት ሳይሆን
Я ее выбрал, Я ее полюбил.
ዋናው መጀመሪያው ምንድን ነው? መርጫታለሁ፣ ወድጃታለሁ።
А вот это плоды любви.
ስለዚህ መስጠት ማለት የመንፈስ ስጦታ ነው። መስጠት
Тоже делает Бог.
እግዚአብሔርም እንደዚህ ነው የሚሰራው።
Выбрал тебя, полюбил.
መጀመሪያ አንተን መረጠህ፣ ወደደህ።
Полюбил тебя.
መጀመሪያ ወደደህ፣ ይሰጥሃል፣ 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 ይሰጥሃል፣
И дае, и дае, и дае. И много дал, много дает,
ብዙ ይሰጥሃል። አሁንም ጨምሮልህ ይሰጥሃል።
еще очень много даст.
እንደገና ተጨማሪም የምትፈልገውን ያህል ይሰጥሃል።
Thank you, Jesus.
እግዚአብሔር ክርስቶስ ይመስገን።
О, вот это так Бог полюбил, что дал.
እግዚአብሔር እንደዚህ ነው ሰውን የወደደው በመስጠት።
Друзья, первое золотое правило.
ስለዚህ የመጀመሪያው ማስታወስ ያለብን ቃል ያለብን ምንድን ነው?
Любовь есть настоящая любовь, она отдает.
እውነተኛ ፍቅር እውነተኛ ፍቅር ይሰጣል።
Внимание, не берет.
መውሰድ ሳይሆን ይሰጣል።
Вы помните, как делали фарисеи?
አይወስድም፣ ይሰጣል።
Там написано.
ፋሪሳውያኖች እንዴት ነበር ያደርጉ የነበረው? ፋሪሳውያኖች
Я тебе дам яблоко или апельсин.
Apple እሰጥሃል፣ አፔልሲን መንደሪን ለምሳሌ እሰጥሃለሁ፣
Orange. Ну, тебе дам.
Бо знаешь, что ты мне потом дашь?
Orange የምሰጥህ እንድትሰጠኝ ነው።
Я тебе дам воды.
ውሃ የምሰጥህም እንድትሰጠኝ ነው።
Бо я знаешь, ты мне потом отдашь.
በኋላ እንድትሰጠኝ ብዬ ነው የምሰጥህ።
Это фарисейство.
እንደዚህ የሚያደርጉት እነማን ናቸው? ፋሪሲያኖች ናቸው።
Это расчет.
ይሄ እያደገ ነው የሚሄደው በየጊዜው።
Но Иисус говорит, старайтесь давать, и то так давайте, чтобы вам люди не вернули.
ግን ክርስቶስ የሚለው ግን ምንድን ነው? ስትሰጡ ሰዎች እንደማይመልሱላችሁ አድርጋችሁ እንዳትጠብቁ አድርጋችሁ መስጠት ነው ያለባችሁ። እንደ ፋሪሳውያኖች አድርጋችሁ አትስጡ ነው የሚለው።
Мы с женой делали дома специально пир.
እኔ ከባለቤቴ ጋራ ግብዣ አደረግን።
И свезли около 20 несчастных людей.
ወደ 20 የሚሆኑ ምስኪን ሰዎችን በእንግድነት ጠራናቸው።
Жена и дети делали приготовление,
ያው ባለቤቴና ልጆቼ ዝግጅቱን አደረጉ።
а сын мой и микроавтобус привозили вдов, вдовиц, безногих, глухих, слепых, кривых, всяких.
ያው ልጄ ደግሞ መኪና ስላለን እነዚህን ባል የሌላቸውን አባት የሌላቸውን ልጆች ምስኪን ምስኪኖችን ሰብስቦ ይዟቸው መጣ።
Не просто было привезти, не просто было даже в дом завести.
ማምጣቱ ሳይሆን ዋናው ነገር ወይም ወደ ቤት ይዞ መምጣቱ ሳይሆን ወይም እንግድነት እነሱ መጥራት ሳይሆን ዋናው ነገር
И даже некоторых кормили из ложки.
አንዳንዶቹ እንደውም ከመጡት እንግዶች ውስጥ በማንኪያ እንቀልባቸው ነበር፣ መብላት ስለማይችሉ ማለት ነው።
Но я исполнял слово Христа.
እኔ ግን ያው የእግዚአብሔርን ቃል ነው የፈጸምኩት።
Когда ты будешь делать пир, то зови таких людей, которые не смогут тебе отдать.
እና ግብዣ በምታደርጉበት ጊዜ ወይንም የሆነ ዝግጅት ስታደርጉ ተመልሰው እንዲሰጧቸው አድርጋችሁ አይደለም፣ ዝም ብላችሁ ነው የምታደርጉት።
Я не только проповедую, я еще такие дела делаю.
እኔ እንደዚህ አይነት ነገሮችን አደርጋለሁ አንዳንድ ጊዜ።
Я и что, даю свое время,
አንዳንድ ጊዜ መልካም ነገር ለሰዎች ለማድረግ ጊዜ እንሰጣለሁ።
даю свои деньги,
ገንዘብም ካለኝ ገንዘብ እሰጣለሁ።
свой дом, свою пищу, свою посуду,
ምግብ ካለኝ ምግቤን እሰጣለሁ። ቤቴንም እሰጣለሁ።
своим транспортом, своим бензином.
መኪናዬንም እሰጣለሁ፣ ወይንም ቤንዚን እሰጣለሁ፣ ወይንም ልጆቼን እሰጣለሁ እንዲያደርጉ።
Мои дети это делают. Я желаю принести плод.
ይህንም ሁሉ ማድረገው ለእግዚአብሔር ፍሬ እንዲኖረኝ ነው።
Это доказательство, что я люблю Бога и Его людей.
ይህ የሚያሳየው እግዚአብሔርን እንደምወደውና ሰዎችን እንደምወድ ነው።
Аминь. Так, первая мысль.
ስለዚህ የመጀመሪያው
Бог любит и дал. И нас учит. Если мы любим, мы что? Отдаем.
ስለዚህ ማስታወስ ያለብን የምንወድ ከሆነ መስጠት አለብን። የምንወድ ከሆነ መስጠት አለብን።
Понятно, да? Это главная мысль.
ገብቷችኋል?
Второй.
ሁለተኛው ሀሳብ
Матфея 22:37.
ማቴዎስ ወንጌል 22:37 ይህ любить
Полюбить Бога и любить.
አሃ ከእግዚአብሔር የተሰጠን ትእዛዝ አለን። ጻፉ። ከእግዚአብሔር የተሰጠን ትእዛዝ አለን። ምን ለማድረግ? እግዚአብሔርን ለመውደድና ሰዎችን ለመውደድ። እግዚአብሔር አዞናል እሱን እንድንወደው።
Вот как я жену выбрал,
ልክ እኔ ባለቤቴን መርጬ እንደወደድኳት
Бог нас полюбил и дал,
እሱም እንደወደደን
и теперь нам дал заповедь,
ለእኛም ትእዛዝ ሰጥቶናል፣ ያዝዘናል።
чтобы мы тоже больше всего полюбили Бога.
ከዚህ ሁሉ ግን እግዚአብሔርን በመጀመሪያ ራሳችን መውደድ አለብን።
И там есть сказано, внимание, всем сердцем,
እግዚአብሔር ቃል አሁን እንዳነበረው ልክ እንዳነበብነው በሙሉ ልባችን መሆን አለብን።
не пол сердца, а всем сердцем,
ግማሽ ልባችን ሳይሆን በሙሉ ልባችን፣
всей душою,
በሙሉ ነፍሳችን፣
всем разумом
በሙሉ ሀሳባችን፣ በሙሉ ኃይላችን።
и всеми силами. Четыре.
በእነዚህ በአራት ነገሮችን ልባችን፣ ነፍሳችን፣ ሀሳባችን፣ ኃይላችን።
Сердцем, душою, разумом и силами. Окей? Аминь.
አሜን።
Он заповедал.
ትእዛዝ አድርጎልናል፣ ሰጥቶናል፣ ትእዛዝ ሰጥቶናል።
И вы, друзья, вы не думайте, что ты начнешь что-то такое специальное чувствовать.
ይህ ማለት ለመውደድ የሆነ ስሜት ይኖረናል ማለት አይደለም።
Тебе дана заповедь,
መጀመሪያ ትእዛዝ ነው። ይሄ የእግዚአብሔር ትእዛዝ ነው።
ты прочитал ее, понял,
ገብቶሃል
и ты узнал, что Бог тебя сильно любит.
እና እግዚአብሔር አንተ እንደሚወድህም አምናሃል፣ እንደሚወድህም ሰምተሃል።
И нам сказал, чтобы и мы Его любили.
እና በዛ የተነሳ እኛም ሰዎች እሱን እንደምንወድና ሌሎችን ሰዎች ደግሞ እንደምንወድ ያደርገናል ማለት ነው።
Аминь.
አሜን።
Вы понимаете?
ገብቷችኋል አይደል?
У нас мы не так любим, что можем сына ему отдать.
እኛ ልክ እግዚአብሔር እንደወደደ ልንወድ አንችልም።
Но он нас так полюбил, что дал сына.
እሱ ግን ከመውደዱ የተነሳ ልጁን አሳልፎ ሰጥቷል።
Иисус до сих пор нам служит.
አሁንም ኢየሱስ እስካሁን ድረስ እያገለገለን ነው።
Аминь.
አሜን።
Поэтому он имеет право. А теперь вы меня возлюбите.
አሁን ስለዚህ ክርስቶስ ራሱ እሺ እኔን ደግሞ እናንተ ውደዱኝ ብሎ ሊያዝዘን ይችላል።
Understand? TV.
ዲሽ ቲቪ ለማየት ዲሽ ያስፈልገናል። አንቴና ማለት ነው። እኔ ልቤን የምመራው ራሴ ነኝ። ልቤ ሳይሆን እኔን የሚመራው እኔ ነኝ ልቤን የምመራው።
Сердце свое на Бога.
ልቤን ለምሳሌ ወደ እግዚአብሔር ላመራ እችላለሁ፣ ወይንም ወደ ክርስቲያኖች ላመራ እችላለሁ፣ ወይንም ክርስቲያኖች ወዳልሆኑ ሰዎች ወይንም ወደ ራሴ ላመራ እችላለሁ፣ ወይንም ገንዘብ ላይ ላመራ እችላለሁ፣ ወይንም ለሆነ idol ላይ ጣዖት ላይ ጣዖት ላይ ልቤን ምመራው ራሴ እንደፈለገኝ አድርጌ መምራት እችላለሁ።
Даже на себя. Я могу крутить как хочу.
ስለዚህ እግዚአብሔር ምን ይላል? ልብህን እግዚአብሔርን እንዲያመልክ አድርገህ እንዲወድ አድርገህ ምራው ምራው ምራው፣ አዝዘው አዝዘው። እንደ እግዚአብሔር ቃል መሰረት ክርስቲያን መውደድ ያለበት እግዚአብሔርንና ሰውን ነው እና እዛ ትእዛዙ ላይ እንደሚናገረው ውደድ እና ያ ልብህ ራሱ ፈልጎ የሚሄድ ሳይሆን አንተ ነህ የምትመራው ማለታቸው ነው።
Знай, ты управляешь. Ты
አንተ ራስህ ነው የምትመራው። እንዲወድ የምታደርገው አንተ ነህ፣ እንዲጠላ የምታደርገው አንተ ነህ። እግዚአብሔርን የማትወድ ከሆነ አልገባህም ማለት ነው የክርስትና ሕይወት በትክክልም አይደለ ያለው።
направил. Если ты понял,
ከገባህ ግን ሕይወትህ ሙሉ በእግዚአብሔር እንደተወሰነ የምታውቅ ከሆነ ልብህን ወደ እግዚአብሔር ነው ማድረግ ያለብህ።
Поэтому Бог сейчас вам помогает сейчас в этом собрании. Бог.
ስለዚህ እግዚአብሔር ይረዳሃል ማለት ነው።
Все, бери и крути. А,
ልብህን እንደፈለክ የምታደርገው አንተ ነህ።
прямо сейчас крути.
ልብህ ሳትሆን አንተ ራስህ ነው የምታደርገው።
Сердцем всем до Бога.
ወደ ልባችንን ሁል ጊዜ ወደ እግዚአብሔር ማድረግ አለብን።
Аминь.
አሜን። ልባችንን ወደ እግዚአብሔር እንደመራን ሁሉ ልባችንን ደግሞ ወደ ሰዎች ራሳችንን እንደምንሆን አድርገን መምራት አለብን ነው የሚሉት።
ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትል ናት።
መጀመሪያ እንዳልኳችሁ እግዚአብሔርን በሙሉ ልብ፣ በሙሉ ሀሳብ፣ በሙሉ ኃይል፣ በሙሉ መውደድ፣
А ближнего, как самого себя.
ባልንጀራህን ደግሞ እንደ ራስህ። ራሳችሁን ትወዳላችሁ?
Одеваем.
ስለምንወድ እንለብሳለን፣ ሻይ እንጠጣለን፣ ቡና እንጠጣለን። ስለ ራሳችን ያው ጤንነት እንጠብቃለን ማለት ነው።
Любовь, она заботится.
ፍቅር ስለ ራሱ ይጠነቀቃል። ስለዚህ ባልንጀራችንን ደግሞ የምንወደው ራሳችንን እንደምንወደው ያህል ነው። ጥያቄያችን የእኛ ባልንጀራችን ማን ነው? ማን ነው የእኛ ባልንጀራ? ጥያቄ።
И когда Иисуса спросили, кто мой ближний,
ኢየሱስን ሲጠይቁት የእኛ ባልንጀራ ማን ነው ብለው ሲጠይቁት
то он израильтянам указал на самаритян.
ለእስራኤሎች ማንን ያሳያል? ወደ ሳማሪያ ሰዎች ያሳያል።
О, это проблемные люди.
እስራኤሎች እስራኤል እንደ እነሱ ችግር የሚፈጥሩ ሰዎች ናቸው። እንዴት እነሱ እንወዳለን?
Это мой ближний.
ይሄ እነዚህ ናቸው የኛ ወዳጆች።
Yes. И запишите. Мой ближний.
ስለዚህ የኔ ወዳጅ ወይም የኔ ወዳጅ ወይም የኔ ባልንጀራ
пишите тире, мой ближний. Это все население земли.
የኔ ወዳጅ ወይም የኔ ባልንጀራ በዓለም የሚገኝ ሰው ሁሉ ነው። ስለዚህ ሁላችንም በአዳም ከአንድ ደም የወጣን ነን።
This is мои ближние.
እነዚህ ሁሉ የኔ ምንድኖች ናቸው?
Это один раз родственник.
ባልንጀሮቼ ናቸው።
А теперь они еще во Христе.
አሁን ደግሞ ሁለተኛ ባልንጀራነታቸውን የሚያገላልጸው ደግሞ የሚገልጸው ደግሞ ምንድን ነው? በክርስቶስ ስለሆን ነው።
Уже дважды родственники.
ስለዚህ ሁለት ጊዜ ነው የእኛ ባልንጀርነት።
Мы сфотографировались, чтобы поняли, какие мы друг на друга похожи.
ስለዚህ ፎቶ የተነሳንበት ምክንያት እያንዳንዳችን እንዴት እንደምንመሳሰል እንድናውቅ ነው።
И весь народ сказал аминь.
ስለዚህ ይሄ የገባ ሁሉ ምን ይላል? አሜን። ዝምድናችን ሁለት ጊዜ ነው። ባልንጀርነታችን በሁለት ጊዜ ነው።
Аминь.
ባልንጀራችንን እግዚአብሔርን መውደድ አለብን።
ባልንጀራችንን ደግሞ እንደ ራሳችን መውደድ አለብን ማለት ነው። ፍቅራችን የሚወሰነው ካለው ከሁኔታው ሳይሆን እግዚአብሔርን እንደወደድነው እኛም ባልንጀራችንን ራሳችን መውደድ አለብን። የምንወድ ከሆነ ደግሞ መቀለብ፣ መመገብ አለብን፣ ማልበስም አለብን ማለት ነው።
Надо одежду, помоги.
ልብስ የሚያስፈልገው ከሆነ ልብስ መስጠት አለብን።
Вы все помните историю про доброго самарянина.
ስለ መልካሙ ሳማርያውያን ታውቃላችሁ።
Первое, он увидел,
መጀመሪያ ይህ ሳማርያዊ ሰውዬ ምንድን ነው ያለው? አየ ይሄን ችግረኛ ሰውዬ።
Он сжалился,
ካየም በኋላ አዘነ፣ ውሃ ሰጠው፣ ምግብም ሰጠው፣
дал воды, дал кушать, дал медицины,
ሕክምናም አደረገለት፣
дал времени,
ሰዓት ጊዜውንም ሰጠ፣
посадил на своего осла,
በራሱ አህያ ላይ ጫነው፣
завез в гостиницу,
ወደ ማረፊያም ቦታ ወሰደው።
Все там заплатил,
እዛም ያረፈበት ቦታ ከፈለለት።
Еще оставил деньги, чтобы он там выздоровел.
እንደውም ከህመሙ እንዲፈወስ ደግሞ ገንዘብ ጥሎለት ሄደ።
И это должен был делать израильтянин для самарянина.
ይህ ማድረግ ያለበት አንድ እስራኤላዊ ለሰማርያዊ ነበረ፣ ለሰማርያውያን ሰው ነበር።
Мы ученики Иисуса.
እኛ ግን የክርስቶስ ደቀ መዛሙርቶች ነን።
И учимся от Бога и от Иисуса любить наших ближних.
ስለዚህ ከክርስቶስና ከእግዚአብሔር የምንማረው ባልንጀራችንን መውደድ እንዳለብን ነው። ባል ሚስቱን መውደድ ያለበት፣ ሚስት ባሏን እንዴት ነው መውደድ ያለባት? ያው እንደምታውቁት ክርስትና ማለት እግዚአብሔር ይወደናል፣ እኛ እሱን እንወደዋለን ማለት ነው። በዓለም ደግሞ የሚገኘውን ሰው ደግሞ መውደድም አለብን።
И друг другу служить.
ቤተ ክርስቲያን ውስጥ ስንገኝ ደግሞ ለቤተ ክርስቲያን ወንድሞቻችን እህቶቻችን መውደድም አለብን።
А теперь семья.
በቤተሰብ ውስጥስ እንዴት ነው የሚሆነው?
Напишите, семья должна быть основана на взаимной любви.
ስለዚህ ቤተሰብ የተመሰረተው በፍቅር መሆን አለበት። ቤተሰብ የተመሰረተው በፍቅር መሆን አለበት። ቤተሰብ ስትመሰርቱ
Только на основании любви.
የምትመሰርቱት በፍቅር ብቻ ነው።
Что ты полюбил ее, а она тебя.
እሷን አንተ ወደ ይሆናል፣ እሷ ደግሞ አንተን ወዳ ይሆናል።
Это главная причина для создания семьи.
ይህ ነው የመጀመሪያው ነገር መሆን ያለበት።
Все.
ሌላ አያስፈልግም።
Это главная причина
በመውደድ መሆን ከዛም በኋላ ከወደድካት በኋላ ሁል ጊዜ መሆን አለት ታለብሳታለህ፣ ትባርካታለህ፣ ገንዘብ ትሰጣታለህ።
для создания семьи. Одевать, благословлять, деньги давать.
ሚስቶቻችንን እንዴት ነው መውደድ ያለብን? እንዴት ነው የምንወዳቸው? ሚስቶቻችንን የምንወዳቸው ከሆነ
Любовь – это уважение.
እናከብራቸዋለን። አክብሮት።
Кормить, одевать.
እንቀልባቸዋለን፣
Уважать, кормить, одевать.
እንቀልባቸዋለን፣
Назидать.
እናጽናናቸዋለን፣
Назидать. Заботиться.
እንንከባከባቸዋለን።
Насыщать во всем.
በሚያስፈልገውን ነገር ሁሉ እናሟላላቸዋለን።
Жена и муж ходили и благодарили Бога. Аллилуйя, аллилуйя, аллилуйя. Да.
ያው ሚስቴ እግዚአብሔርን እኔም በማግባቷ ሁሌ ማመስገን እንዳለባት፣ ሁሌ ጌታ ሃሌሉያ።
Сказали аминь.
ሁላችን ምን አሜን።
Господи, ты слышал?
እግዚአብሔር ሆይ ሰምተህናል። አትኮንኗት፣
Не критиковать,
አትፍረድባት፣ አትምታት፣ አትውሰድባት።
не бить и не отнимать. Так враги делают.
እንደዚያ የሚያደርግ ጠላት ብቻ ነው።
А ты тот, который любишь.
አንተ ግን የምትወዳት ስለሆነ አንዳንድ ጊዜ ያው ፓስተር ስለሆንክ የቤተሰቦችን consultation እሰጣለሁ፣ ምክር እሰጣለሁ።
Вы теперь поняли, зачем нужны такие учения в церкви?
አሁን ይገባቸዋል ለምንድን እንደሆነ እንደዚህ አይነት ትምህርቶች የሚያስፈልጉ ቤተክርስቲያን ውስጥ።
Это я записываю вам сейчас, чтобы вы меня по всей Эфиопии разнесли.
ይሄ የጻፋችሁት ሁሉ በኢትዮጵያ ሁሉ እንድታሰራጩት ነው፣ እውነት ስለሆነ።
И вот иногда я беседую, придет муж и жена, пастор, помогите.
አንዳንድ ጊዜ ያው ባልና ሚስት ይመጡና
Говорю, что вам надо помочь?
ምንድን ነው ልረዳችሁ የምፈልገው?
Говорит, она плохая.
ሚስቴ በጣም መጥፎ ናት።
Говорю, я не понял.
አልገባኝም።
Сколько ты лет как взял ее?
ስንት ዓመት ነው ከተጋባችሁ?
То 3 года, то 10 лет, то 20.
አንዳንዱ 3፣ 10፣ 20 ይላል።
А ну давай вспомним, когда ты ее брал? Ты же брал самую лучшую в Эфиопии.
ግን አንተ መጀመሪያ ከኢትዮጵያ ውስጥ ሁሉ በልጣ የምትገኝ ሴት ብለህ አይደል እንደ ወሰድካት?
Да, была самая лучшая.
አዎ። ልክ እንደዛ ነበረች፣ እንደዛ ነበረች።
То значит, при тебе она стала плохой.
አንተ ካገባት በኋላ ነው መጥፎ የሆነችው ማለት ነው።
Ты что пришел?
ለምንድን ነው ወደዚህ የመጣኸው? አንተ ካገባት በኋላ ነው።
Муж не на месте. Что сюда пришел, говорю?
ለምንድን ነው የመጣኸው እዚህ? ምክንያቱም አንተ ከወሰድካት በኋላ ነው መጥፎ
Да у меня она такая, такая, такая.
አና እንደዚህ ናት፣ እሷ አይደለችም፣ እሷ አትረባም፣ እንደዚህ አትጠቅምም።
Я сказал, стоять.
ቆይ።
А ну, рот закрой.
ባሎች፣ ከእግዚአብሔር የተሰጣችሁ ትእዛዝ አንድ ትእዛዝ ብቻ ነው።
Желтая кожа, кофейная кожа, белая кожа,
ቢጫም ፊት ቢኖርህ፣ ነጭም ፊት፣ ጥቁርም ፊት ቢኖርህ፣ ትልቅም አይን ቢኖርህ፣ ጠባብም አይን ቢኖርህ፣ እንደ ቻይና
большие глаза, узкие глаза, прямые волосы,
የተለያየ ፀጉርም ቢኖረን፣ ትልልቅ ፀጉር ቢኖረን ሚስቶቻችሁን ውደዱ።
кучерявые волосы.
ባሎች ሚስቶቻችሁን ውደዱ። በቃ ትእዛዙ ይሄ ነው። ወንድሞች ወይ ምንም አይነት ቅያሜ አያስፈልግም። ወስደሃታል፣ እግዚአብሔርን አመስግን። በአዲስ ህይወት ለመኖር ጣር።